ሰላም የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ሄቨን ተስፋ አብሬ ቆይታ አደርጋለሁ። መልካም ጊዜ። ወደ ቀዳሚው መረጃ ስናልፍ Word of Life የተሰኘው ዓለም አቀፍ የወንጌል አገልግሎት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በጋራ መስራት ስለሚችልበት መንገድ ዛሬ ምክክር አድርጓል። መቀመጫውን ዩናይትድ ኪንግደም ያደረገው ከሌላ ሃይማኖት ወደ ጌታ ኢየሱስ የመጡ አማኞችን የክርስቶስ ደቀ መዝሙር ማድረግ ላይ የሚሰራው Word of Life የተሰኘው ድርጅት ዳይሬክተር ዶክተር ቲም የካውንስሉን ጽሕፈት ቤት የጎበኙ ሲሆን ከካውንስሉ አመራሮች ጋር አብሮ ስለመስራት ተወያይተዋል። Word of Life ከዚህ በፊት ከ40 በላይ አብያተ ክርስቲያናት ለተውጣጡ የቤተ ክርስቲያን መሪዎች በድሬዳዋ፣ በባሌ አዶላ እና በቢሾፍቱ ስልጠና ሰጥቶ የነበረ ሲሆን አገልግሎቱ በአማርኛ ቋንቋ ያዘጋጃቸውን ማስተማሪያ እንደሚጠቀምና በቅርቡ ደግሞ በኦሮምኛ ቋንቋ በማዘጋጀት ላይ መሆኑን የአገልግሎቱ ዓለም አቀፍ የስልጠና አስተባባሪ ቄስ ጥላይ ከበደ ገልጸዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በ Master Builder Center መካከል የአጋርነት ፊርማ ተከናወነ። የፊርማ ስነ ስርዓቱን በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በኩል የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ፣ በ Master Builder Center በኩል ደግሞ ቄስ ዶክተር ጥላሁን መኮንን የአጋርነት ፊርማውን አኑረዋል። ከ Master Builder Center ጋር ቤተ ክርስቲያኒቱ ስትሰራ የመጀመሪያ እንዳልሆነና ብዙ ትብብርና በ center ኡ በኩልም ድጋፍ ሲደረግ እንደነበረ በፊርማው ስነ ስርዓት ወቅት የመካነ ኢየሱስ ቤተ ክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የገለጹ ሲሆን ይህ ነገር በአሁኑ ሰዓት ወደ ፊርማ እንዲሸጋገር አድርጎታል ብለዋል። በትንሹ የሚጀመር ነገር ግን ነገ ላይ ለብዙዎች በረከትና ለእግዚአብሔር ቤት አገልግሎት ትልቅ ድርሻ እንደሚኖረው ተናግረዋል። መቀመጫውን ሰሜን አሜሪካ ያደረገውና ሰዎችን በ economically፣ ማህበራዊና በተለያዩ ዘርፎች በተለይም በትምህርት ራሳቸውን ማሳደግ የሚፈልጉ አገልጋዮችን መደገፍ ዓላማው ያደረገው Master Builder Center የተለያዩ የዓለም ክፍሎች የሚሰራ ተቋም ሲሆን በሀገራችን በስምምነት ደረጃ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጀመሪያ ቤተክርስቲያን ሆናለች። ተቋሙ አምስት ራዕዮቹን ይዞ የሚሰራ እንደሆነም በፊርማው ስነ ስርዓት ላይ ቄስ ዶክተር ጥላሁን መኮንን ተናግረዋል። መረጃውን ከ Christian News ያገኘነው ነው። በአሁኑ ወቅት በአገሪቱ በስፋት የሚስተዋለው የሃይማኖት ፖለቲካና አክቲቪዝም መደበላለቅ መፍትሄ ሊበጅለት እንደሚገባ የሃይማኖት አባቶች አሳሰቡ። የሃይማኖት አባቶች በስብዕና ግንባታ ዙሪያ በሚኖራቸው ሚና ላይ ያተኮረ የፓናል ውይይት አባቶቻችን ጠብቀው ያቆዩልንን የሃይማኖቶች መቻቻል እሴትን የማስቀጠል ኃላፊነት አለብን፣ የሃይማኖት ተቋማት የሰላም ግንባታ መሰረቶች ናቸው በሚል መሪ ቃል ተካሂደዋል። በመድረኩ ቀደምት አባቶች ጠብቀው ያቆዩትን የሃይማኖቶች መከባበር እየሸረሸሩ የሚገኙ ጉዳዮች ውይይት ተደርጎባቸዋል። በመድረኩ የውይይት ሀሳቦች የቀረቡ የተለያዩ የእምነት ሊቃውንቶች የተለያዩ ሃይማኖቶች የሰላም፣ የአብሮነት፣ የይቅርታና ሌሎች በርካታ በጎ እሴቶችን እንደሚጋሩ ገልጸዋል። እነዚህም በጎ እሴቶች በህብረተሰቡ ዘንድ በማጎልበት ረገድ ደግሞ የሃይማኖት ተቋማት በጋራ ሊሰሩ እንደሚገባም አሳስበዋል። መረጃውን ከኢቢሲ ያገኘነው ነው። ተመልካቾቻችን፣ ከጄኤምኤም ቲቪ እየተላለፈ የሚገኘው የመረጃ ሰዓታችን ነው። አብራችሁን ነው። በአዲስ አበባ በአንዳንድ ትምህርት ቤቶች ውስጥ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ እንደሚገባ ተገለጸ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የሃይማኖት እሴት ግንባታ ዘርፍ በመዲናዋ አንዳንድ ትምህርት ቤቶች በሚስተዋለው ሰሞንኛ የጸጥታ ችግር ዙሪያ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከአዲስ አበባ ትምህርት ቢሮ ኃላፊዎች ጋር ውይይት ተካሂዷል። ትምህርት ቤቶች ሃይማኖታዊ እንቅስቃሴ የማይከናወንባቸው ተቋማት መሆናቸው እየታወቀ ይህን በሚቃረን መልኩ አንዳንድ እንቅስቃሴዎች እየተደረጉ መሆኑም ተገልጿል። ከዚህ ጀርባ ፖለቲካዊ አጀንዳቸውን ለማስፈጸም ፍላጎት ያላቸው አካላት ግፊት ሊኖር እንደሚችል አመላካች ነገሮች መስተዋላቸውን በውይይቱም ተነስቷል። በአንዳንድ ትምህርት ቤቶች ላይ የሚታየው የጸጥታ ስጋት ለሌሎች የጸጥታ ችግሮች ምንጭ ሆኖ እንዳይቀጥሉ በጥንቃቄ ሊፈታ እንደሚገባም ተጠቁሟል። በትምህርት ቤት አካባቢ የሚነሱ ሃይማኖታዊ ችግሮች ከምንጭ ማክሰም በዋነኝነት የሃይማኖት ተቋማትን እንደሚመለከትም ተገልጿል። በቀጣይ በሁለተኛ ደረጃ ትምህርት ቤቶች ላይ ሃይማኖትን ተገን በማድረግ እየተፈጠሩ ያሉት የጸጥታ ችግሮችን ወጥነት ባለው መልኩ ለመፍታት የትምህርት ማህበረሰቡና ባለድርሻ አካላት ጋር ውይይት እንደሚደረግ ከኢቢሲ ያገኘነው መረጃ ያመላክታል። ለሃይማኖት መገናኛ ብዙኃን ፈቃድ መስጠት መጀመሩ አገራዊ አንድነትን ለማጠናከር የበኩላቸው ሚና እንዲወጡ ያስችላል ሲሉ የሃይማኖት መገናኛ ብዙኃን የስራ ኃላፊዎች ገለጹ።
የሃይማኖት መገናኛ ብዙኃን የስራ ኃላፊዎች እንደገለጹት የኢትዮጵያ መገናኛ ብዙኃን ባለስልጣን ለሃይማኖት መገናኛ ብዙኃን ፈቃድ መስጠት መጀመሩ አገራዊ አንድነትን ለማጠናከር በሚደረገው ጥረት ውስጥ የበኩላቸውን ሚና እንዲወጡ ያስችላል። በኢትዮጵያውያን ወንጌል አማኞች አብያተ ክርስቲያናት ካውንስል የሚዲያና የሕዝብ ግንኙነት ኃላፊ አቶ መሳይ አለማየሁ እንደገለጹት የሃይማኖት መገናኛ ብዙኃን ፈቃድ እንዲያገኙ መደረጉ የሃይማኖት ተቋማት ለምዕመኖቻቸው የእምነታቸውን አስተምህሮት በሚገባ ለመግለጽ ያስችላቸዋል። የሃይማኖት መገናኛ ብዙኃኑ ባለስልጣኑ ሕግ እንደሚመሩና ፈቃድ እንዲያገኙ መደረጉ ዓላማቸውን እንዳይስቱና በትክክለኛ መንገድ እንዲጓዙ ያደርጋል ሲሉ መናገራቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመላክታል። የሕዝብ ተወካዮች ምክር ቤት በኢትዮጵያ መገናኛ ብዙኃን ባለስልጣንን ለማቋቋም ባወጣው አዋጅ ቁጥር 1238/2013 መሰረት አዲስ የቦርድ አባላት ሹመትን አጸደቀ። የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባውን ያካሄደ ሲሆን ምክር ቤቱ በዚህ ስብሰባው ለኢትዮጵያ መገናኛ ብዙኃን ባለስልጣን የአዲስ ቦርድ አባላት ሹመትን ማጽደቁን ከኢዜአ ያገኘነው መረጃ ያመላክታል። በመጨረሻም የአሜሪካ የልማት ተራድኦ ድርጅት ዩኤስኤድ በአፍሪካ ቀንድ ከተከሰተው ድርቅ ጋር በተያያዘ 114 ሚሊዮን ዶላር ተጨማሪ የሰብአዊ እርዳታ ድጋፍ ማድረጉን አስታውቋል። ድጋፉ በኢትዮጵያ፣ ኬንያና ሶማሊያ በተከሰተው ድርቅ ለተጎዱ ዜጎች ሰብአዊ ድጋፍ ለማቅረብ እንደሚውል የድርጅቱ መረጃ ያመለክታል። በቀጠናው ከተከሰተው ድርቅ ጋር በተያያዘ 20 ሚሊዮን ዜጎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብሎ ይታመናል። የተረጂዎች ቁጥር ከ2016 እስከ 2017 ከነበረው 70% ጭማሪ ማሳየቱን ነው የተገለጸው። እርዳታው በቂ አለመሆኑን የገለጸው ድርጅቱ ሌሎች ዓለም አቀፍ ለጋሽ አካላት ድጋፍ እንዲያደርጉም ጥሪ አቅርቧል። ዘገባው የኤፍቢሲ ነው። ተመልካቾቻችን፣ የጄኤምኤም መረጃችን የእስካሁኑ ነበረ። መረጃዎቹን ወደ እናንተ ሳቀርብ የቆየሁት ሄቨን ተስፋዬ ነኝ። መረጃዎቹን ያዘጋጀልን ቢኒያም ሶፋ ነበር። የክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር ደውላችሁ የሚዲያ ሽፋን ማግኘት ትችላላችሁ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።